ተመልካቾች እንደምንላችኋል ብያለው። ዛሬ እንግዲህ የዓለም ዋንጫ ዛሬ እንግዲህ ወደ ኢትዮጵያ መምጣቱ ይፋ ተደርጓል። ዛሬ በቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርስ በርከት ያሉ እንግዶች ተገኝተዋል። የኢፌዴሪ ባህልና ስፖርት ሚኒስትሩ ቀጀላ መርዳሳ፣ ከዚህም በተጨማሪ ከኮካኮላ ኢትዮጵያ የተወከሉ ሌሎች እንግዶች ተገኝተውበታል። በዚህ የአቀባበል ስነ ስርዓት ላይ የዓለም ዋንጫውን ይዞ የመጣው እንደሚታወቀው ቀድሞ በባርሴሎና በቼልሲ የምናውቀው ዩሊያኖ ቤሌቲ ነው። ዩሊያኖ ቤሌቲ በተለያዩ ክለቦች በተለያዩ የሊግ ውድድሮችም ላይ ስንመለከተው የነበረ ብራዚላዊ ተጫዋች ነው። አሁን ደግሞ በክሩዜሮ ምክትል አሰልጣኝ ሆኖ እየሰራ የሚገኝ ነው። አጠቃላይ በቦሌ ዓለም አቀፍ አውሮፕላን ማረፊያ የነበረው ቆይታ ይህንን ነው የሚመስለው። አሁን በቤተ መንግስት የኢፌድሪ ፕሬዝዳንት ክብርት ሳህለወርቅ ዘውዴ የዓለም ዋንጫውን ይቀበሉና ወይም ኢትዮጵያ ዋንጫውን መቀበሏን አብስረው ንግግር ያደርጋሉ ተብሎ ነው የሚጠበቀው ከዚህ በኋላ በሚኖረው መርሃ ግብር። ከዛ በኋላ እንግዲህ የዓለም ዋንጫው በነገው ዕለት የዓለም ዋንጫ ፎቶ መነሳት የሚፈልግ የትኛውም ሰው በመስቀል አደባባይ ተገኝቶ ይህንን ፕሮግራም መከታተል ይችላል። በአጠቃላይ የዓለም ዋንጫ እስከ ነገ ድረስ ቆይታ የሚያደርግ ነው የሚሆነው። በሀገራችን በሶስት የተለያዩ የአፍሪካ ሀገራት ነው ቆይታውን የሚያደርገው። አንደኛዋ ወይም ቀዳሚዋ ኢትዮጵያ ሆናለች። ከዛ በኋላ ደግሞ ሌሎች ሁለት መዳረሻ ሀገራት ይኖሩታል። እስከ ህዳር 4 ድረስ በተለያዩ ቦታዎች ዓለም ዋንጫው እየዞረ ወይም በዛ እያለፈ ከተለያዩ ሰዎች ጋር የሚገናኝበት እድል ነው የሚፈጠረው። የዓለም ዋንጫውን በተመለከተ ከሰዓት ደግሞ እንደዚሁ የጋዜጣዊ መግለጫ እንደሚሰጥ ነው የተገለጸው። ዩኤል
በአካል ዳንኤል ላደረስከን መረጃ እናመሰግናለን።